እግዚአብሔር ግን ቁልቁል አየ። ምንም አይደለም ያደረገው። ቋንቋ የሚባል ነገር ሰጥቶ ሰጥቶ ነው እኮ የሄደው። ነስቶ አይደለም እግዚአብሔር የሄደው። አሜን። ሰጥቶም ነስቶም መንግስቱን ያስከብራል እግዚአብሔር። ክብር ለኢየሱስ ይሁን። እግዚአብሔር ወርዶ ቋንቋ የሚባል ነገር ሰጥቷቸው ሄደ። በወላይትኛ አሁን እኔ ድንጋይ አቀብለኝ ብለህ ይገባል? ምንም እኮ ሹጫማ ምንም ምንም እሺ ነው በቃ። አሁን እኔ ድንጋይ አቀብለኝ ስለው እሱ የሚያውቀው አማርኛ ብቻ ነው። እኔ የማውቀው ደግሞ ሀዲይኛ ነው። ጭቃ ይዞ ይመጣል። የሆነ ጭድ ይዞልኝ ይመጣል። የሆነ ምን ሆነ ድንጋይ አይግባቡም ብለው ብለው ፎቃቸውን እዛው ባለበት bankruptcy ይዟቸው ግዴታ ነው መበተን። አሜን። እግዚአብሔር መንግስቱ ለዘለዓለም ትጸናለች፣ ለዘለዓለም ታስተዳድራለች። ለዘለዓለም እግዚአብሔር ያለው ብቻ ይሆናል። አሜን። በግለሰብ ቢሆን፣ በመንግስታት ቢሆን፣ በሰማይ ቢሆን፣ በምድር ቢሆን፣ ከምድር በታች በጥልቅና በባህር ቢሆን የእግዚአብሔር መንግስት ትገዛለች። አሜን። የእግዚአብሔር መንግስት በሰማይም በምድርም ናት። የእግዚአብሔር መንግስት ቀጠለ። የእነሱን ቋንቋ እዛ ከበተነ በኋላ ሰው ተበተነ፣ በየሀገሩ ኖረ። በየሀገሩ ከሚኖሩት መካከል ደግሞ አብርሃም የሚባል ሰው ተገኘ። እግዚአብሔርን የሚፈራ። ሰዎች ያልፋሉ፣ የእግዚአብሔር መንግስት ግን ለዘላለም እየሰራች ትቀጥላለች። አብርሃምን ሲያገኝ ዘፍጥረት 12 ላይ እግዚአብሔር አብርሃም ጋር መጣ። አሜን አሜን አሜን። እንደዚህ ያለው አብርሃም ተከተለኝ ተከተለኝና ውጣ አለው። ኃይለኛ deal ነው እግዚአብሔር ከአብርሃም ጋር ያለው። እኔ ወደማሳይህ ምድር አምነኸኝ ከወጣህ ግን አንተ የሚባርኩ ሁሉ ይባረካሉ፣ የሚረግሙህም የተረገሙ ይሆናሉ። አንተ የአሕዛብ ሁሉ አባት ትሆናለህ ብሎ ኪዳን ገባለት እግዚአብሔር። አሜን አሜን። የእግዚአብሔር መንግስት ኃይለኛ ኪዳን ያለው ኪዳኑን የሚጠብቅ መንግስት ነው። አደርጋለሁ ካለ በኋላ አለማድረግ አይችልም። መንግስታት አደርጋለሁ ስም አልጠራም እንጂ ብዙ ልባችን ያዘነባቸው ነገስታት አሉ። እኔ ብገዛ ይላሉ ምርጫ ሲሆን እኔ ብገዛ፣ እኛ ሀገርም እንደሱ አድርገውን ያውቃሉ፣ እዚህም ሀገር ያደርጋሉ። እኔ ብገዛ ተማሪ በነፃ ይማራል። እኔ ብገዛ ስራ በሽ ይሆናል። እኔን ብትመርጡኝ ብለው በመረጥን ማግስት ያሉት ነገር ሁሉ የለም። ክፉ ሆነው እኮ አይደለም፣ ክፉ ሆነው አይደለም፣ ከአቅማቸው በላይ ነው ቃል ኪዳኑ። እግዚአብሔር ግን አሜን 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 አደርጋለሁ ሲል ሆኗል ነገር። ክብር ለኢየሱስ ይሁን። የእግዚአብሔር አገዛዝና መንግስት ውስጥ yes yes ነው ብዬ ነበር፣ የለም። አሜን። የእግዚአብሔር መንግስት ለዘላለም ትገዛለች። ከአብርሃም ጋር ቃል ኪዳን ገባ እግዚአብሔር። አብርሃም በፈቃደኝነት ምላሽ ሰጠውና ተከተለው። ወጣም፣ አመነም፣ ጸደቀም። እስካሁንም ድረስ እግዚአብሔር በዚህ እስከ አብርሃምም ድረስ እግዚአብሔር በአካላዊ መገኘት ጥላ ነበር መንግስቱን የሚያስተዳድረው። ከዚያም እስራኤልን እግዚአብሔር መረጣት በምርጫው ጻድቅ አምላክ። ከአብርሃም ቀጥሎ ለአብርሃም ቃል ኪዳን ገብቶለታል። ዘርህ በምድር ይበዛል። ዘርህ ለአብርሃም 12ኛ ምዕራፍ ላይ ዘፍጥረት 12ኛ ምዕራፍ ላይ የተገባለት ኪዳን ነው እስራኤልን የወለደው። እግዚአብሔር ለአብርሃም ኪዳን የገባለትን ጠብቆ ነው እስራኤልን ያመጣው። እስራኤል ከመጣች በኋላ ለእስራኤል ስለ እግዚአብሔር መንግስት ብታወሩ እስራኤል እንደዚህ ትላለች። የእስራኤል ይሄ አካላዊው መንግስት እስራኤላዊ አገር ውስጥ የሚገዛው መንግስት የእግዚአብሔር አገዛዝ ያለባት የእግዚአብሔር ጥላ መንግስት የኛ ናት ብለው ያስባሉ። እናትም ደግሞ እግዚአብሔር ከእስራኤል ጋር ሲነጋገር ከአብርሃም ጋር ኪዳን ገብቶ እስራኤልን ሲጠራና ሲያመጣ ከሌለበት ስፍራ እስራኤልን ሲያመጣ ማለት ነው። እግዚአብሔር እየተናገረ ነገር ይሆናል። አሜን ነው። እግዚአብሔር ለእናንተ ተናግሯችሁ የማይሆን እውነት እላችኋለሁ፣ ጠብታ ነገር ሳትቀር እግዚአብሔር የተናገራችሁትን ነገር ይፈጽማል። ኧረ አሜን። ይባርካችኋል ብዬ አሜን አትሉም? እንደ ጮክ ብላችሁ እንዴት አይነት ነገር ነው? እግዚአብሔር የተናገረንን ነገር በሙሉ ይፈጽማል ነው እያልኩ ያለሁት። አሜን።
አሜን።
ጮክ ብላችሁ አሜን በሉ።
አሜን።
አሜን።
አሜን አሜን።
የእስራኤልን መንግስት እግዚአብሔር ለአብርሃም በተናገረ መንገድ መረጠ። የእግዚአብሔር የመንግስት አስተዳደሩ ግን አንድ ነበር። እስራኤልን ሲመርጥ ለአብርሃም ሲናገር እግዚአብሔር የእስራኤላውያንን ግነት፣ የእስራኤላውያንን ፍልስፍና፣ የእስራኤላውያንን እውቀት፣ የእስራኤላውያንን ክፋት ለዓለም ለማስተዋወቅ በጭራሽ አይደለም። የእግዚአብሔር መንግስት እስራኤልን ሲጠራ የራሱን ሉዓላዊ አገዛዝ ለመግለጥ ነው ለዓለም ሕዝብ ሁሉ። እስራኤልን እንደ ማስታወቂያ መለጠፊያ ተጠቅሞ ስለ መንግስቱና ስለ አስተዳደሩ ለዓለም ሁሉ ብርሃን ሊያበራ እስራኤልን ሲመርጥ እስራኤልም ያለች እምቢ እምቢ አንገዛም አሉ ማለት ነው። ኢያሱ ላይ ሄደን ብናነብ ኢያሱ እንደዚህ ላይ 23 ላይ መርገምንም በረከትንም ይላል። ይሄ አለመቀደስን እስራኤል መካከል ብታደርጉ የጠላችሁትን ለእግዚአብሔር አለመለየት ማለት ነው። ኢያሱ ምዕራፍ 23 ላይ ሲናገር እስራኤላውያን ለእግዚአብሔር የተለዩ ናቸው፣ ያውቃሉ፣ እግዚአብሔርም ያውቃል። ይህንን ለእግዚአብሔር መለየታችሁን፣ መቀደሳችሁን፣ ጸያፉን ነገር መጸየፋችሁን ትታችሁ እርኩሱና ጸያፉን ነገር ማድረግ ብትጀምሩ የእግዚአብሔር ሕግ እናንተን ታጠፋችኋለች አለ ኢያሱ። ይገርማል። እስራኤል እምቢ አለች ኪዳኑ በቃ ከኛው ጋር እንደ ልባችን ከበሮ የሚደልቅ መንግስት ነው የምንፈልገው። ከኛው ጋር ይሄ ቅድስናውን ጣሪያ ላይ ሰቅሎ እኛን እንድንቀደስ የሚጠብቅ ሳይሆን ቅዱስ ያልሆነ እንደኛው የሚወድቅ የሚነሳ ብንሳሳት አንተ ያን ያልተሳሳትክም የምንለው አይነት የምንሳፈጠው አይነት ነው እንጂ እዚህ እንዴት ይሆናል ብሎ እግዚአብሔር እንደዚህ ያለ ለሳሙኤል ይሄ ህዝብ እኔን ነው የናቀኝ፣ አገዛዜን ነው የናቀው፣ አንተን አይደለም። ሹምላቸው። ንጉስ ግን ምን እንደሚያደርግ ነገራቸው። እስራኤል ይህንን ስትንቅ የእግዚአብሔር አገዛዝ በሰው ምርጫ ላይ የሚጫን ስላልሆነ ዝም አላት እስራኤል። የእግዚአብሔር መንግስት ግን ቀጠለ። አሜን አሜን።
አሜን።
ኤፌሶን ላይ ሄደን እናነባለን። ክብር ለዘላለም ለኢየሱስ ይሁን። ኤፌሶን መቼስ የሚገርም መጽሐፍ ነው። የሚገርም የሚገርም መጽሐፍ ነው። ኤፌሶን ምዕራፍ 1 ከቁጥር 5 ጀምሮ ያለውን አነባለሁ። በበጎ ፈቃዱ እንደወደደን በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያውም የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት፣ ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቋልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብር ምስጋና እንሆን ዘንድ ነው። አሜን። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋ መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። አሜን። የእግዚአብሔር መንግስት እስራኤል ለእግዚአብሔር አልገዛም ስትል አንዱ ጋር በቃ የመረጥኩት ህዝብ በቃ እንደው ሰው እንዳመጸብኝ ይኖራል እንዴ? በቃ እኔ እንደው ይሄንን ህዝብ ምን ላድርገው? ይሄ ህዝብ በቃ ካልተገዛ መንግስቴን ምን አባት ያደርጋለሁ? ይቅር ሲያቅተን እኛ እንደምንለው ማለት ነው። ይቅር በቃ ይቅር፣ እንዴ እንሞታለሁ እንዴ ይቅር። እግዚአብሔር ብሎ አያውቅም። አሜን። የእግዚአብሔር መንግስት ዘላለማዊ ናት።
አሜን።
እግዚአብሔር አሜን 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 አሜን። አስቀድሞ ምድር ሁሉ ሳትኖር ዛሬ ሳምንት እንደተማርነው አስቀድሞ ምንም ነገር ሳይኖር አእምሮ እግዚአብሔር መጣ። ሃሌሉያ!
አሜን።
በኢየሱስ ክርስቶስ ወደ ተደረገው ቀጣይ ነገር የእግዚአብሔር መንግስት አስገድዶ አይገዛም እንጂ ዘላለማዊ ነው። አሜን ነው። በየትኛውም ዘመን እግዚአብሔር መንግስቱን የሚቀጥልበትን ነገር ተቸግሮ አያውቅም። የእግዚአብሔር መንግስት በሰማይ አለ። የእግዚአብሔር መንግስት በምድር አለ። በክርስቶስ ሞትና ትንሣኤ በኩል የተገኘ የዘላለም የህይወት ተስፋ አለ። እስራኤል እምቢ ስትል እግዚአብሔር እምቢ ያለችን እስራኤል ለአብርሃም የገባውን ቃል ኪዳን ግን አልሻረም። አሜን ነው። የእግዚአብሔር ኪዳን ለዘላለም ትኖራለች። የእግዚአብሔር መንግስት ለዘላለም ትገዛለች። እግዚአብሔር ለአብርሃም ዘፍጥረት 12 ላይ የገባውን ቃል ኪዳን ከእግዚአብሔር የኪዳን ቃል ካፉ ወጣ ማለት ሆነ ማለት ነው። አሜን ነው። ኧረ አሜን። እግዚአብሔር ሊያደርግላችሁ አደርግልሃለሁ ካለ ሆኗል። መቼም አይቀርም፣ ያ ነገር ይሆናል። ምክንያቱም ተናግሮ አለማድረግ የእግዚአብሔር ማንነት አይደለም። እግዚአብሔር ሲናገር በቅድስናው ነው የሚናገረው። እግዚአብሔር ሲናገር በሉዓላዊነቱ ነው የሚናገር። እግዚአብሔር ሲናገር ሊያደርግ ነው የሚናገረው። አሜን፣ አሜን፣ አሜን። ለአብርሃም ሲገባ ገና እስራኤልም ያዕቆብ ይስሐቅ ማናቸውም ሳይኖሩ ለአብርሃም ቃል ኪዳን ሲገባ አሕዛብ በአንተ ይባረካሉ ብሎት ነበር። ስለዚህ ኢየሱስ ክርስቶስ እስራኤል ምንም እንኳን እግዚአብሔርን ብትጥል ሰውነትን ከእስራኤል መውሰድ ነበረበት። ምክንያቱም ለአብርሃም ከእግዚአብሔር አፍ ቃል ወጥቶለታል። ዘርህ በአንተ ዘር አሕዛቦች ምን ይሆናሉ? ይባረካሉ። ያልተመረጠ ዘር ወደ ምርጫ ይመጣል በአንተ። ይሄ ቃል ከእግዚአብሔር ስለወጣ እስራኤል እግዚአብሔርን ተስፋ በማታደርግበት ዘመን እንኳን እግዚአብሔር በእስራኤል መካከል ተገኘ። ሃሌሉያ! ስለዚህ ነው ኢየሱስ ክርስቶስ በስጋ እስራኤላዊ የነበረው። ከእስራኤል የተገኘው የእግዚአብሔርን ቃል ኪዳን ሊፈጽም ነው ኢየሱስ ክርስቶስ። ለዚህ ነው አንድም ሕግ ኢየሱስ ክርስቶስ ሽሮ አያውቅም። አሜን፣ አሜን፣ አሜን። ይሄ ኤፌሶን ላይ የተጻፈው በኢየሱስ ክርስቶስ ያገኘነው የኃጢአት ስርየት ልክና ገደብ የለውም። ይሄ የእግዚአብሔር መንግስት constitution አንድ ነገር ህግ አለ። ያ ህግ ምንድን ነው የሚለው? የኃጢአት ዋጋ ምንድን ነው ይላል? ሞት ነው። ማንም ሊሽረው አይችልም። ይሄንን ማንም ኢየሱስ ክርስቶስ እንኳን አልሻረውም። ይሄንን ፈጸመው። አሜን። የኃጢአት ዋጋ ሞት ነው የሚለውን ህግ ኢየሱስ አልሻረም። ነገር ግን ፈጸመ። ኃጢአት የሰራ ሁሉ መሞት ሲገባው ያንን ኃጢአተኛውን ለቆ በኃጢአተኛ ፈንታ መስቀል ላይ ኢየሱስ ተገኘ። አሜን፣ አሜን፣ አሜን። መንታ ወንድሞች ነበሩ አሉ። አንደኛው ጨዋ ነው፣ አንደኛው ነፍሰ ገዳይ ነው። ጨዋው ቤት በስርዓት እያለ ነፍሰ ገዳዩ ወጥቶ ሰው ገሎ እጁ ልብሱ በደም ተጨማልቆ እየሮጠ ፖሊስ እያሳደደው ገባ። ሲገባ ጨዋው የነፍሰ ገዳዩን ልብስ አወለቀና የራሱን ለሱ አልብሶ የዚያኛውን ለብሶ በር ላይ ቆመ። ፖሊሶቹም መንታ ናቸው፣ ይመሳሰላሉ። ሁለቱም በእግር ይሄዳሉ፣ ሁለቱም እጅ አላቸው፣ ሁለቱም በግ ይመሳሰላሉ። ሰዎቹ ብድግ አድርገው እያንገላቱ እያዳፉ እየመቱት፣ ምክንያቱም አጉል አገዳደል ነው የገደለው። ይዘውት የሞት ፍርድ ሲፈርዱበት ገሎ የመጣው ለዘላለም መግደል አቆመ ይባላል። ወንድማማች መንትዮች ይህን ያህል ከገባቸው ወዳጆቼ፣ ኢየሱስ ክርስቶስ የኔንና የእናንተን ኃጢአት ተሸክሞ መስቀል ላይ ያ ሁሉ እንግልት፣ ያ ሁሉ ነቀፋ፣ ያ ሁሉ ስድብ፣ ያ ሁሉ ሆምጣጤ፣ ያ ሁሉ ደም መፍሰስ፣ ያ ሁሉ እስከ መቃብር መውረድ ሕግ ሊፈጽም እኔና እናንተ ያቃተንን ሕግ መስቀል ላይ የኃጢአት ዋጋ ሞት ነው የሚለውን ሕግ በመፈጸም ከኛ ላይ አነሳው እንጂ ሕግ አልሻረም። ክብር ለኢየሱስ ይሁን። ፈጸመው። አሜን። ይሄ በኢየሱስ ክርስቶስ መስዋዕትነት የመጣው የክብር መንግስት መንፈሳዊ ነው። ይሄ መንፈሳዊ ነው። ይሄ የእግዚአብሔር መንግስት ወደን በምርጫ የምንገዛለት ነገር እንደሆነ ኢየሱስ ክርስቶስ ከእስራኤላውያን ሲመጣ መጽሐፍ ቅዱስ ሮሜ ላይ ሲናገር የሮሜ መጽሐፍ እንደዚህ ይላል። ሮሜ 8 ከ5 እስከ 11፣ 29 እስከ 30 ስታነቡ፣ ሮሜ 9 ከ14 እስከ 15ም እንዲህ የሚል ቃል አለ። ሞት በሰው መጣ ይላል። እግዚአብሔር አዳምንና ሔዋንን ሲሰራ አንድ ስም ነው የሰጣቸው። መደበኛው ይሄኛው አሮጌው ትርጉም አዳም ይላል። መደበኛው ትርጉም ላይ ግን ሰው ይላል። ሴትና ወንድ ከሰራ በኋላ የሁለቱ ስም ተጣምረው ያሉበት ሰው ነው። ሰው የሚል ስም ነው የሰጣቸው። ስለዚህ ሞት በሰው ገባ፣ ሞት ደግሞ በሰው ተፈጸመ። አዳም ኃጢአት ሲሰራ ሞት ገባ የአዳም ዘር ሁሉ ላይ። ኢየሱስ ክርስቶስ መስቀል ላይ ሲሞት ደግሞ ሞት ወጣ። አሜን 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 አሜን። በኃጢአት ምክንያት በሞት ስቅላት መሰቀል መሞት ቀረ ማለት ነው። አሜን ሃሌሉያ። ይሄ መንግስት ወደን የምንገባበት ወደን የምንገዛበት ነው። አንፈልግም ብለን የራሳችንን ህገ መንግስት ማቋቋም ግን የኛ ምርጫ ነው። አሁንም ቢሆን ኢየሱስ ክርስቶስ በሞቱ መስዋዕትነት ያንን ሁሉ ከፍሎ አንድ ነገር ነው ያደረገው። መንፈሳዊ ሉዓላዊነት ያለውን የእግዚአብሔርን መንግስት፣ በሰማይ ያለችውን መንግስት በምድር ላይ አጸደቀ። አሜን። ይሄ መንግስት የድሮ በእስራኤል በነኖ በዚያ በብሉይ ዘመን ይገዛ የነበረው የእግዚአብሔር መንግስት ታቦት በሚል ጥላ ውስጥ ኖሮ ነው። ቤተ መቅደስ ውስጥ ነው። ቅድስተ ቅዱሳን ውስጥ ነው። በዚያ ውስጥ ይኖራል። ያ ቦታ የተፈራ ነው። ኢየሱስ ክርስቶስ ነገሩን መንፈሳዊ አድርጎ ለዓለም ሁሉ ሲሰጥ ጉዳዩ መንፈሳዊ ሆነ። ጴጥሮስ ላይ እንደዚህ ይላል፣ እኔ ቅዱስ እንደሆንኩ እናንተ ምን ሁኑ? ቅዱሳን ሁኑ። ፈቅደን ኢየሱስ ክርስቶስን እንደ ግል አዳኛችን ስንቀበል መጽሐፍ ቅዱስ እንደሚናገር ብትፈቅዱ ወደ እናንተ እንመጣለን፣ አንተንም ምን እናደርጋለን? መኖሪያ እናደርጋለን። ታቦት ውስጥ መኖሩ ቀረና እግዚአብሔር ኢየሱስ ክርስቶስ በሞትና በትንሣኤ ይሄንን መንፈሳዊውን ሕግ ይሄንን መንፈሳዊውን መንግስት ወደ ዓለም አምጥቶ ካጸደቀ በኋላ ኢየሱስ ክርስቶስ ይህንን ከሰራ በኋላ ጉዳዩ መንፈሳዊ ሆነ። ታቦት ውስጥ ማደር ቀረና እኛ ልብ ውስጥ ሆነ። ፈቃደኛ ሆኖ አንድ ሰው ከየትኛውም ርኩሰት ኢየሱስ ክርስቶስን እንደ ግል አዳኙ ሲቀበል የመጀመሪያው የህገ መንግስቱ constitution እዛ ሰው ውስጥ መስራት ይጀምራል። የሚሰራው እየተጨቃጨቀ አይደለም። ሰላም ለአንተ ይሁን። ይመጣና የተኛውም ኃጢአቱን ሽሮለት ሰላም ላንተ ይሁን፣ ስለ ኃጢአት ሞቻለሁ፣ ከዚህ በኋላ ለኃጢአት አትሞትም፣ እኔ ጨርሼልሃለሁ። Come on ተከተለኝ። አሜን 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 አሜን። ይሄ መንግስት ምርጫ ይሰጣል። ፈቅደው የተከተሉትን በሰላም ይገዛል። አሜን ነው። ተከተለኝ። ሲከተሉ የመጀመሪያ መግቢያ ፈተና የኃጢአት መጽዳት ነው። አማኝ ይኸውላችሁ ኢየሱስ ክርስቶስን እንደ ግል አዳኝ ስንቀበል ይሄ መግቢያ ፈተና ነው እሱ። አሜን ነው። ወዴት ነው የምንገባው እንዳትሉኝ፣ ወደ መንግስቱ ነው። በቃ የመግቢያ ፈተና ያለፈ ይገባል። ልክ አሜን ስንል ኢየሱስ ክርስቶስ ውስጣችን ይመጣል፣ በመንፈሱ ያድራል። ስጋዊነትንና ኃጢአተኝነትንና ዓለማዊ ምኞትን ይሽራል። አሜን። ከስብከቱ ስጠቅስ ማለት ነው፣ ከሳምንቱ ስብከት ይሄ ኢየሱስ ክርስቶስ እኛ ውስጥ ሲያድር ከሸክላው አይደለም፣ ሸክላ ውስጥ ካለው ቅዱስ መዝገብ የተነሳ ያ ሰው ቅዱስ ይባላል። ቅዱሱ ዳዊት ብላችሁ አይጨምድዳችሁ። ቅዱሱ ገላና እንደ ገላና ደግሞ ቅዱስ ይሆናል እንዴ? እንዴ ሆነ እንጂ ግጥም አድርጎ ማንም ሊቀማችሁ አይችልም። ይሄንን ስም ቅዱሳን የሚል ስም መጽሐፉ ነው የሰጠን። ኢየሱስ ክርስቶስ እኛ ውስጥ ስላደረ ነው ቅዱስ የሚል ስም የተሰጠን። በሰው ውስጥ ሆነ እያደረ የሚገዛው በእኔና በእናንተ ውስጥ ማለት ነው። ኧረ አሜን፣ ኧረ አሜን። ክብር ለኢየሱስ ይሁን።